ብሔራዊ የበጎ ፈቃድ አገልግሎት በጎነትን ማብዛትና በቀናነት ማህበረሰብን በማገልገል እኔ ብቻ ከሚል እሳቤ የሚያወጣና ወደ ሰፊው አገራዊ ምልከታ ማሻገርን ቀዳሚ ተግባሩ ያደረገ የኮሌጅና የዩኒቨርሲቲ ምሩቃን መልካም ፈቃድ ላይ የተመሰረተ ነው።
መንግስት ይህን እድል ሲያዘጋጅና ለወጣቶች ሲያመቻች የብሔራዊ የበጎ ፈቃድ አገልግሎት ማህበረሰብ ልማት አገልግሎትን ሲያስፋፋና ሲያቅድ ወይም ሲነድፍ ለእኛ ብዙ እድሎችን አመቻችቷል። የመጀመሪያው የህይወት ክህሎት ስልጠናውን፣ ከዚያም ስለ ሰላም ግንባታ ያለው ነገር ሁሉ ለወጣቱ ጥሩ ግንዛቤ ፈጥሮናል ብዬ አስባለሁ።
ለምን በተማርነው ላይ ተጨማሪ እውቀት ነው ያገኘነው። በስልጠናው በጣም እኔን የሚገነባ ወይም ደግሞ በእኔ ላይ ያሉ ክፍተቶች ብዙ የሚሸፍንበት ክፍተቶች ነበሩ። እነዚህ ነገሮች ሁሉ አግኝቼበታለሁኝ። በጣም ምርጥ ሆኖ ነው ያገኘሁት። ሁለተኛ ደግሞ ይሄ የሰውነት ማጎልመሻ ወይም ስፖርቱ ራሱ በጣም እኛ ብዙ ጊዜ ማንጠቀመው ቦታ ማንሰጠው ነገር ነበር። በዚህ አጋጣሚ ደግሞ እዚህ ሲያስጀምሩን በጣም ደስ ብሎኛል። በጣም ብዙ አይነት ለውጥ ያገኘሁበት ነው የሆነው ስልጠና።
እዚህ ጋር የምታየው ራሱ ይሄ በቃ የበጎ ፈቃድ ስራ ነው። Charity ሰራ ነበረ፣ ግቢ ያለው charity ክበብ ላይ ሰራ ነበረ፣ አባል ነበርኩ። ከዛም ወጥቼ even እኔ ያለሁበት አካባቢ ላይ ለ3 ወር ያህል የ volunteer ስራ ሰርቻለሁ፣ ከተማ አስተዳደሩ ላይ ማለት ነው። እና ያም ነገር ነው ይሄን ነገር ሰምቼ join እንዳደረገ ያደረገኝ ማለት ነው።
ስለ volunteerism ምናምን ምንም አውቀው ነገር የለም። እኔ እንዲሁ በቃ ምዝገባ ምናምን አለ ሲባል ተመዘገብኩኝ፣ ኑ ሲባል መጣሁኝ እና ከዚህ በጣም ያገኘሁት ራሴን እንዳውቅ አድርጎኛል። እኔ ምን መስራት እንደምችል፣ ብዙ አቅም እንዳለኝ፣ ከተለያየ ብሔረሰብ ነው የመጣው እዚህና ተሳስበን በአንድነት አገርን የምንገነባ እንደምንችል አቅም እንዳለን ነው የተረዳሁት እና በጣም ጥቅም አለው ብዬ አስባለሁ።
ያው እዚህ ከመጣሁ በኋላ ያገኘሁት ነገር በጣም ፍቅራችን፣ አንድነታችን፣ ማህበረሰቡ ከየተለያየ ቦታ መጠን አንድነታችንን ያሳየንበት ነገር ነው። ያው ማንኛውም ሰው በአካባቢው መቼም በትንሹም ቢሆን volunteer ይሰራል። ግን ያ እዛ የምንሰራው volunteer ና እዚህ የምንሰራው በቃ በጣም የተለየ ነው ማለት ይቻላል። እዛ ሁላችንም የምንተዋወቅ ሰዎች ነን። ሁላችንም አንድ አካባቢ የምንግባባ ሰዎች ነን። እዚህ ግን ከየቦታው መጠን እንዴት ነው መግባባት ያለብን፣ እንዴት ነው ተቻችለን መኖር ያለብን የሚለውን ነገር አውቀን ተቻችለን በፍቅር አብረን እየኖርን ነው።